መጥፎ ሲባል ደስ ይለኛል። እኔ ግልጸኝነት ነው ደስ የሚለኝ። ገብቷል። ለጥፋቴ ተጠያቂነት ራሴ ነው መውሰድ ያለብኝ እና thank you፣ ልክ ነሽ ለማለት ፈልጌ ነው። ግን አንዳንዴ
አስተያየት አልሰጠከኝም። እህቶቼን የምመክራቸው ምክር ጥሩ ነው ወይስ?
ጥሩ ነው፣ ጥሩ ምክር ነው የምትመክሪው። ግን አሁን አንዳንድ ምክሮች ላይ እኔ አሁን አስተያየት ልሰጥሽ የምችለውን አስተያየት ተቀበል።
አስረሽ በተኛበት በእጁና እግሩን በፕላስተር ሽግ አድርገሽ አፉን አፈነሽ አንቺን በረገረፈበት ዱላ ግረፊው ያልኩትን።
No, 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 no፣ እንደዛ አይደለም። እንደዛ ሳይሆን ምሳሌ አሁን አንዳንድ ሊታከሙ የመጡ ሰዎች ምን አይነት ሰዎች አሉ መሰለሽ? አሁን አንዳንድ ሰው በጣም ይወደውና ወይም ደግሞ በጣም ተወደውና አንቺ ጋር መጥቶ ለመታከም ሲል የመጀመሪያዋን የተናገረችው ብቻ ሰምተሽ ለምን አትለዩም ወይ ለምን አትለያትም ብለሽ ካልሽ ያ ሰው የአንቺ ምክር ላይሰማ ይችላል። ገብቶሻል? እስከ መጨረሻ ድረስ አዳምጠሽው።
መጀመሪያውን ሰምቼ ብዬ አላውቅም። ባለታሪኩ ሲጨርስ mute አድርግ ብዬ ነው ምክሬን የምሰጠው። እኔ ሴት ልጅ ከባልሽ ጋር እኔ በአንቺ ቦታ በሆነ ለያያለሁ ምላት ከማገጠና ከማገጠ ብቻ ነው። ሌላ ትዳር የሚያፈርስ ቆሻሻ ነገር የለም ከመማገጥ።
ይሄ excuse የለውም። ይሄ ይኸውልሽ የሚማግጥ ሰው፣ በትዳር ላይ ሆኖ የማገጠ ሰው ምንም excuse የለውም። ይሄ አሁን ከዚህ ጋር አብሮ መኖር ሀራም ነው። በነገራችን ላይ አሁን እኔ ማግጬ በሚስቴ ላይ ከኔ ጋር ከኖረች እሷ ናት እንግዲህ የተሳሳተችው። እኔ ማግጣ ደግሞ ይሄ red መስመር ነው። ገብተሻል። በዚህ ላይ ምንም አይነት excuse የለውም።
ከዚህ ውጭ ትዳርን የሚያፈርስ ነገር ምንም የለም። ወንዶች አንተ አያምጣው ሚስት ብትማግጥ ይቅርታ ታደርግላትና አብረሃት ትቀጥላለህ? ከልብህ ይህን ጥያቄ።
እንዴት አድርግ? በፍጹም አልችልም። ይኸው አጠገቤ እኮ ነው ያለችው። አሁን እየሰማችሽ ነው።
ያንን የማትደራደሩት ማለት ነው። ወንዶች
ሃይማኖቴም አይፈቅድልኝም። እኔ ብፈቅድ ሸሪዋ አይፈቅድልኝም። ሚስቴ የእናቴን ክብር ዝቅ ስታደርግ በአይኔ አይቼ ወይም ደግሞ ሚስቴ ከሌላ ወንድ ጋር ስትማግጥ አይቼ እኔ ከእሷ ጋር ከኖርኩኝ እኔ ወንድ አይደለሁም እኮ፣ በቃ ሌላ እንትን የለውም። ይሄ እንትን ነው፣ ገብቶሻል። መመሪያም ጭምር ስለሆነ የሚያውቁ ሰዎች፣ ከኔ የበለጠ የሚያውቁ ሰዎችም I don't know፣ እኔ ሀሳብ ሊሰጡበት ይችላሉ። ግን እኔ በሃይማኖት ደረጃ
ለሴቶች የምለው ይሄንን ነው ወንድሜ፣ ለሴቶች የምላቸው ወንድ ልጅ በክብሩ አይደራደርም። ወንድ ልጅ ማግጣሽበት አብሮሽ ከኖረ ወንድ አይደለም። በክብሩ አይደራደርም። አንገቱን ረጂው። የፈለግሽ ልዕልት ዲያና የቆንጆ ቆንጆ ልትሆኚ ትችያለሽ። የሀብታም ሀብታም ልትሆኚ ትችያለሽ። የእውነት ወዶሽ ግን ለገንዘብ ሳይሆን የእውነት ወዶሽ አፍቅሮሽ ሚስቱ ካደረገሽ በኋላ አንቺ ከማገጥሽበትና አብሮሽ ከኖረ ወንድ አይደለም። ወንድ ልጅ መማገጥን ይቅር አይልም። ታዲያ ለምን? ወንድ በክብሩ ስለማይደራደር ክብር ስላለ። ታዲያ ሴት ልጅ ለምንድን ነው ክብር ማይኖራት? ለምን ሴት ክብረ ቢስ ትሆናለች? ለምንድን ነው ሴት ልጅ ብቻ ሲማገጥባት ይቅርታ ትበል የሚባለው? Why? ለምን ወንድ ሲማገጥበት ይቅርታ?
Yeah, really፣ አይ ደስ ይላል፣ በጣም ደስ ይላል። ይሄ በጣም እኔ appreciate ማድረግሽ part ነው። እና እኔ አሁን እንደ ቅድም ራሱ ማለት ነው እስቲ ዛሬ ሀቢባ የፍቅር ታሪክ ልንገራት እንደ ምናምን ብዬ ቅድሚያ ሚስቴን አስፈቅጄ ከዛ በኋላ እሷ ተስማምታበት፣ ገብቶሻል። ለምን ያለፈ ህይወቴ ስለሆነ እሷንም አይደብራትም። በነገራችን ላይ ግን ለአንቺ ከመንገርሽ በፊት፣ ከመንገሬ በፊት ማለት ነው፣ ይቅርታ አማርኛ ሁለተኛ ቋንቋዬ ስለሆነ ስኮላተፍ ቅር እንዳይላችሁ እህት ወንድሞቼ። እና ለአንቺ ከመንገሬ በፊት ለእሷ ቅድሜ ይህንን ታሪክ ታውቃለች፣ ነግሬያታለሁ። እና ዛሬ አንቺ ጋር ሳቀርበው ሁለተኛ ጊዜ ነው ማለት ነው።
ጎበዝ ጎበዝ። እሺ ለሚስትህ ፍቅርህን ግለጽላት። አጠገብ ስላለች እዚህ ጋር አንተ እሷ ትናገር የእሷን ድምፅ እንስማ አለ። አንተ ለእሷ ያለህን ክብርና ፍቅር
ቅድሚያ የእሷን ድምፅ ላሰማሽ፣ ምክንያቱም ማመን ስላለብሽ ማለት ነው።
ሀዊዬ እንዴት ነሽ?
ሰላም ነው።
እንዴት ነሽ ሀዊዬ?
አለን አለን። አንቺ በጣም ጀግና ሚስት የምር ማለት ለባልሽ ያለፈ ታሪኩን እንዲናገር ነፃነት ሰተሽው እንዲናገር የበታችነት ስለማይሰማሽ በራስሽ ስለምትተማመኝ ያለፈ ታሪኩን እዚህ ጋር እንዲናገር ስለፈቀድሽለት ምን ያህል ጠንካራ ሴት መሆንሽን ምን ያህል በራስሽ እንደምትተማመኝ ነው ያየ ነው።
አዎ አቡዬ እንግዲህ አይሻልም እንደዚህ አንደኛውን ወጥቶ እኔም እየሰማሁት።
ጎበዝ። በራሷ የምትተማመን ሴት እንዲህ ናት። ያለፈ ታሪኩ አለፈ በቃ እና ያለፈውን ነገር እዚህ ጋር
ያለፈ አልፏል።
ጎበዝ።
አሁን ከዚህ በኋላ ያለው ሌላ ታሪክ ነው።
አንበሳ ጎበዝ ነሽ፣ በርቺ። እናመሰግናለን። እሺ ፍቅሩን ይግለጽልሽ።
እሺ ውዴ።
አሁን እኛ መስማት እንፈልጋለን ፍቅሩን ሲገልጽልሽ ስለሚስት።
እገልጻለሁ።
እኔ አሁን የእሷን ድምፅ ያሰማሁሽ ማለት የሆነ የውሸት ታሪክ እንዳይሆንብሽ ብዬ ነው። ለዛ ነው።
በጣም እናመሰግናለን።
Follow ግን በደንብ አላስደረግሽኝም። 3000 ምናምን ሰው እያየው ነው። የታለ follow የተደረግኩት? ይሄ የመሰለ የእውነት ታሪክ ተናግሬ።
ስማኝማ፣ እዚህ ውስጥ ያለ ነው አብዛኞቻችን ሴቶች ነን። ለሚስትክ ያለክን ፍቅርና ክብር ስትገልጽ follow ክ ባንዴ እንዴት ጥር ብሎ ሴቶች ኮርተው።
Thank you።
ሚስቱን የሚያከብር ባል በጣም የምንወደው ሚስቱን የሚያከብር
ስቀልድ ነው። እኔ follow ሲጀመር እኔ ስቀልድ ነው። Follow ምንም አላደረግበትም። እኔ ቲክቶክ ላይ እንደዚህ የሆነ ነገር ለማየት ካልሆነ በስተቀር ምንም ስራውም እንትኑም ስለሌለኝ እኔ ለ follow አልጨነቅም። ግን አውቄ ስቀልድ ነው እና
እኛ እናበረታታለን። ሚስቱን የሚያከብር አደባባይ ላይ ወጥቶ ስለ ሚስቱ በኩራት የሚናገር ባል እናከብራለን፣ እንወዳለን፣ እናበረታታለን።
Thank you. ሚስቴ የእውነት በጣም መልካም ሰው ናት። ከመልካምነቷ ልጀምርልሽ። በጣም መልካም ሰው ናት። ለነገራቶች አትቸኩልም። ያለፈ ታሪክ አያሳስባትም። ገብቶሻል? እና በጣም ደስ የምትል መልካም ሰው ነው የሰጠኝ፣ አላህ የሰጠኝ ማለት ነው። ይሄ የአላህ ስጦታ ነው እና እኔ እሷን በማግኘቴ በጣም ደስተኛ ነኝ። የኔ ስለሆነች፣ የልጄ እናት ስለሆነች በጣም ነው የማከብራት። በጣም ወዳታለሁ። በነገራችን ላይ በጣም በጣም ነው የምወዳት። በጣም ቃላት ያጥረኛል። አሁን ለእሷ እንዲህ ናት ብዬ ለመናገር በአጠቃላይ ሙሉ ህይወቴ ናት እና በጣም ነው የምወዳት። በጣም የምወዳት ልጅ ወልዳልኛለች እና በጣም ነው የማመሰግናት። ሁል ጊዜ ረጅም እድሜ እንድትኖርልኝ ምኞቴ ነው።
በጣም ደስ ይላል በእውነት። እና ሚስትህን በጣም ትወዳታለህ፣ ታከብራታለህ፣ በእሷ ደስተኛ ነህ።
በጣም በጣም በጣም። እንደውም የመጀመሪያ ህይወቴ ምንም ትዝ አይለኝም። ፍቅር የመጀመሪያ የጀመረኝ ከእሷ ነው የሚመስለኝ። አሁን ያለፈውን የሆነ የፊልም ህይወት ነው የሚመስለኝ እንጂ እውነተኛ ህይወቴ በቃ ይሄ ትክክለኛውን በቃ አሁን አሁን እየኖርኩት ነው ያለው። ትክክለኛ በቃ ከዚህ በፊት ያፈቀርኩ አይመስለኝም። አሁን የፍቅር እንትኔን ሳየው ከዚህ በፊት ሌላ ሰው ያፈቀርኩ አይመስለኝም። በጣም ነው የምወዳት።
እውነተኛ ደስ የሚል ፍቅር ላይ ስትኖር እንዲህ ነው ስሜቱ። ለመጀመሪያ ጊዜ የተፈጠርክ ሁላ ሊመስልህ ይችላል። ለመጀመሪያ ጊዜ ያፈቀርክ ብቻ ሳይሆን ህይወትህ የጀመረው እሷን ካወክበት ጊዜ ጀምሮ፣ ከእሷ ጋር አብረህ መኖር ከጀመርክበት ጊዜ ጀምሮ የጀመረ ሁላ ይመስልካል ህይወትህ።
ህይወቴንም ጭምር ነው radical change ያደረገችልኝ። በቃ በጣም በጣም ነው በቃ ደስ ደስ የሚል ህይወት ውስጥ ነው ያለሁት። በጣም ነው በቃ ብዙ ነገር ደግሞ ከኔ ጋር ብዙ ችግሮችን፣ ብዙ ይሄ ሴቶችን challenge የሚያደርግ life ጭምር ነው ከኔ ጋር deal እያደረገች ያለፈችው እና እውነተኛም ሰው ናት። ማለት የሆነ ነገራቶች ሲስተካከልልሽ፣ የሆነ ነገር ሲያምርብሽ ምናምን ተጠግቶሽ አብሮ የሚሆን ሰው አይነት ሳይሆን ከችግሮች ይሄ scratch ከሆነ life በጣም ይሄ ፈታኝ የሆኑ ከህይወት መንገድ ላይ ነው የተገናኘ ነው። ያ ሁሉ መንገድ አብራኝ ሳትለየኝ በቃ ብዙ ነገር እንትን እያደረገች ማለት ነው። ብዙ ነገር አብራኝ ከኔ ጋር እያሳለፈች አለን። አሁንም ወደፊት ደግሞ አላህ ያውቃል ብዙ ነገር አብረን እንግዲህ አላህ የፈቀደውን ያህል ነው በምድር ላይ የምንኖረው። እኔ እስከ ህይወቴ ፍጻሜ ድረስ መጥፎ ሰው አታድርገኝ ነው የዘወትር እንትን እሱ ነው። በቃ መጥፎ ሰው እንዳታደርገኝ፣ ይሄ ሰው የሚያሳዝን ሰው እንዳታደርገኝ ነው። እኔ ነገ ምን እንደምሆን ስለማላውቀው ማለት ነው። ይሄ ሀቲማዊ ጉዳይ ሁል ጊዜ እንትን አደርጋለሁ እና በጣም ነው የምወዳት።
በጣም ደስ ይላል። እና ጥያቄ ጭንቅላቴ ላይ የመጣብኝ like from the scratch ችግር ላይም ሆነን ተዋውቀን ለማለት ማለት በተደላደለ ሁኔታ ላይ ብቻ ሳይሆን በችግር ላይም ቢሆን አብራ የምትሆን አይነት ሰው ናት ብለሃል እና ያ ጭንቅላቴ ላይ ጥያቄ የፈጠረብኝ የተዋወቃችሁበት ሁኔታ፣ አሁን አውሮፓ ነኝ ብለሃል እና ወደ አውሮፓ
Yes, yeah, ከኢትዮጵያ ጀምረን ነው አብረን ለስደት የወጣ ነው። ከኢትዮጵያ ጀምረን ነው የተዋወቅነው። ሽማግሌ ሁለት ጊዜ ልኬ በጣም በክብር ነው ያገባዋት። በጣም ደስ በሚል ሁኔታ ማለት ነው። በጣም በተከበረ ሁኔታ ነው ተጋብተን ቤተሰቦቻችን በቃ ባሉበት በጣም ጥሩ የሆነ የሽምግልና እንትን ተካሂዶ ጥሩ የሆነ ፕሮግራም ተዘጋጅቶ ነው። ከዛ በኋላ ወደ ስደት ወጣን ሁለታችንም ተያይዘን ማለት ነው። ይሄ አንዱ አንዳችን ከአንዳችን ሳንነጣጠል ማለት ነው ተጋብተን ነው ከሀገር የወጣ ነው። እና ያው ስደት ላይ ስትመጪ ደግሞ አለ አይደለ ይሄ የስደት life ትንሽ challenge የሚያደርጉሽ ነገራቶች ብዙ ነገራቶች አሉ አይደለ? እዛ ሰዓት ላይ ይሄ የጥቅም ሰዎች ብንሆን ኖሮ ብዙ ነገር የሚበትነን ነገር ይኖር ነበረ። ምክንያቱም ሰው ሀገር ታውቂያለሽ በጣም ብዙ ነገራቶች አሉ እና ያ ሁሉ ነገር ብዙ ያሳለፍናቸው ነገራቶች አለ። ያው አንዳንድ private የሆኑ ጉዳዮች ቢሆኑ ያው ሁሉም ነገር መቼም በአደባባይ አይወራም። አብይ።
እኮ ብዙ እናውቃቸዋለን። አውሮፓ ጥቅም
አዎ፣ ማለት በቃ በስደት ላይ የምልልሽ ፈልጌ ነው። ከ scratch የሆነ life ምንም ነገር በቃ $1 በኪሳችን
ሊለያይ የሚችል ነገር እንኳን አጋጥሟችሁ ያንን አልፈ ነው።
አዎ፣ በጣም ከባባድ ጊዜያቶች በቃ ገንዘብ አጥተን ብዙ ነገራቶች ተቸግረናል አይደለ? በቃ የሆነ $1 በኪስሽ እንኳን የማይኖርባቸው አጋጣሚዎች ነበሩ። አልሐምዱሊላ ዛሬ ራሳችን ችለን እየኖርን ነው፣ ይኸው ልጅ ወልደን። እና የአንድ ጊዜ ይሄ የጥቅም ሰዎች ብንሆን ኖሮ ችግሮችን ሲመጡ ጊዜ እንለያይ ነበረ። ገባሽ? ሌላ opportunity ዎችን ማሰብ እንችል ነበር እና ግን አልተለያየንም። ገባሽ? በጣም ከባድ የሆኑ ጊዜያቶችን አሳለፍን እና ዛሬ ላይ እኔ ሳስባት በቃ የጥቅም ሰው አይደለችም ሚስቴ። ገባሽ? አሁን አንዳንድ የምንሰማው ነገር አለ አይደለ? የሆነ ነገራቶች ብቻ የሆነ
በጣም ልብክ ውስጥ የገባችው ሚስትክ በጣም ልብክ ውስጥ የገባችው በችግርህ ጊዜ ጥላክ ስላልሄደች።
Yes፣ በችግሬ ሰዓት ይኸውልሽ፣ እንዴት መሰለሽ፣ በችግሬ ሰዓት ችግሬን እንኳን ለማየት ጊዜ አልነበራትም። ገባሽ? ይሆናል አይደለ? እኔ ነኝ እንደውም በጣም ነበረ የምጨነቀው የነበረው። እሷ በቃ ይህ እኮ በጣም ቀላል ነው፣ simple ነው እያለች ሁሉም ነገር እንትን እያደረገችልኝ ችግሬን ነበር የምታቀልልኝ የነበረ እንጂ ችግሬን እያባባሰችብኝ አልነበረም። ያ ነገሩ ደግሞ እኔ በጣም ውስጤ እንትን ያደረገብኛል ታውቂያለሽ። በጣም ስለ እሷ ሳስብ ያሳለፍናቸው ጊዜያቶች በጣም መጥፎ መጥፎ ጊዜያቶች አብረን ስላሳለፍን ያንን ሰዓት ደግሞ አስብና ውስጤ በጣም ይጎዳል። ምክንያቱም መልካምነቷ የበለጠ ይጨምርብኛል።
By the way ሴት ልጅ ስታፈቅር headphone ክ ነው መሰለኝ የሚረብሽ ድምፅ አለ። ሴት ልጅ ስታፈቅር ማለት ነው ረሃብን፣ ችግርን፣ ሁሉ ነገርን ትቋቋማለች። ሴት ልጅ የማትቋቋመው ነገር ቢኖር መማገጥን ብቻ ነው። ሚስትክ ትታክ ልትሄድ የምትችለው ከማገጥክባት ብቻ ነው። ረሃብ፣ በሽታ፣ ሁሉን ነገር የእውነት ከልቧ ያፈቀረች ሴት ገንዘብ አይታ አትሄድም። ምንም ነገር አይታ አትሄድም። ሴት ልጅ የእውነት ካፈቀረች አብራህ ትራባለች፣ ትጠማለች፣ ብትታመም ታስታምማለች፣ ትቸገር አብራህ ትቸገራለች። እውነተኛ አፍቃሪ ሴት ጥላህ የምትሄደው የማገጥክ ዕለት ብቻ ነው። የማገጥክ ዕለት ልቧ ይሰበራል፣ ጥላ ትሄዳለች። እና እውነተኛ አፍቃሪ ሴት እንዲህ ናት። ሚስትህ እውነተኛ አፍቃሪ ስለሆነች ነው በችግርህ በሁሉ ነገር አሁን እስካሁን ድረስ አብራህ ያለችው።
አልሐምዱሊላ ሀብዬ፣ እኔ በባህሬ ማለት ነው በጣም ግልጽ ነኝ። አልሐምዱሊላ እኔ ከእሷ በትዳር ከተገናኘሁበት ቀን ጀምሮ እንዲህ አይነት ሀሳቡ እንኳን የለኝም። አልሐምዱሊላ እስካሁን አልሐምዱሊላ የለኝም እና ምንም እንትን አያደርገኝም በዚህ ነገር እንኳን እንትን አያደርገኝም። ግን እኔ የማስበው አለ አይደለ በጣም በቃ ብዙ አስባለሁኝ ለእሷ፣ ምክንያቱም ብዙ ችግሮች ውስጥ አሰልፈን አብረን ስለመጣን በቃ life የበለጠ ተስተካክሎልኝ በቃ የሆነ የምክስበት ጊዜ ነው የሚናፍቀኝ። በቃ በጣም የሆነ አለ luxury የሆነ life ብትኖር ደስ ይለኛል። ገባሽ? በቃ በጣም ብዙ የማስባቸው ነገራቶች አሉ እና ያንን ለማለት ፈልጌ ነው።
የእሷ ከ luxury ይኸውልህ እሷን መካስ ከፈለግ ይኸውልህ ከ luxury life በላይ ታማኝ ሆኖ በትዳር መኖር ብቻ ነው። ሴትን ልጅ መካስ ከፈለግ የምትካሰው ሴት ልጅ በ luxury life ሳይሆን በታማኝነት እስከ መጨረሻው ታማኝ ለእሷ በመሆን ብቻ ነው። እና ሌላ ደግሞ ቅድም አንድ ሰው comment ላይ ሀቡ ዋሸሽ፣ ገንዘብ ሲያዩ ሴቶች ይሄዳሉ ብለህ ጻፍ። ገንዘብ ስታይ የምትሄደው እውነተኛ አፍቃሪ ሴት አይደለችም። እውነተኛ አፍቃሪ ሴት ጥላህ የምትሄደው ስትማግጥና ስትማግጥ ብቻ ነው። እኔ አንተን አደራ ማለት የምፈልገው ነገ ሀብታም ስትሆን ሁለተኛ ሚስት እንዳያምርክ ነው። አደራ።
አይ እኔ ሁለተኛ ሚስት እንዳገባ ምናልባት እሷ ትፈልግ ይሆን አላውቅም። እኔ እንኳን ሀሳቡ የለኝም፣ ግን እሷ ከፈለገች አላውቅም።
እስካሁን ድረስ አክብሬክ እንደዚህ ሰምቼክ በመጨረሻ ታላግጥብኛል። ይህ ማላገጥ ነው። እንዴት ነው የምትፈልገው? የምትወድቅ ሚስትክ እንዴት ነው እሷ ትፈልግ ይሆናል አቅም የምትል?
አብዬ ትንሽ እንሳቅ ብዬ እኮ ነው።
እሷ ትፈልግ ትንሽ እንሳቅ ብዬ ነው። የምር አናደኸኛ። አይ ይደብራል። እንደዚህ አይነት አፍቃሪ ሚስቱን የሚያከብር ወንድ ነገ ሀብታም ስትሆን የቀልድም ቢሆን ይኸውልህ የሆነ ነገር ውስጣችን ከሌለ ቀልድ ራሱ አንቀልድም። ስለዚህ ማለት ነው ነገ ሀብታም ስትሆን
ኧረ ሀቡዬ እንዴ አምርሽብኝ። ኧረ እኔ ትንሽ በቃ ሰው እኮ እንትን እየተጫወተ እንዲሰማ ብዬ ነው። ኧረ በፍጹም አላስበውም። በፍጹም።
ጉዳይ ቀልድ አያስፈልግም። ሳቅ ምናምን በትዳር ይሄ ጉዳይ ለእኛ ለሴቶች ይሄ ጉዳይ serious ነው፣ አይቀለድበትም። Even የምሬን ነው ምልክ። በቃ መካስ ከፈለክ luxury life ሳይሆን ታማኝ ሁንላት። በቃ እስከ መጨረሻው ታማኝ በመሆን አክብራት ማለት በቃ ክብር ማለት ለሚስት ታማኝነት ነው፣ ሌላ ነገር አይደለም። እና አደራህን ታመንላት። ነገ ሀብት ሲመጣ ሁለተኛ ሚስት እንዳያምርክ።
አረ በፍጹም አብዬ፣ በጣም ነው እኮ የምወዳት አብዬ፣ እንደዛ እንኳን ላስብ አልችልም።
ጎበዝ። ምንም ነገር እንዳያታልልክ። ሴቶች መጥተው ቢያወሩክ እንዳትታለል። ምንም ምንም የተለየ ነገር የለም። ሁሉም ሴት የያዘው አንድ አይነት ነው። ማንም ጋር የተለየ ነገር የለም። እሺ፣ ትቆራረጫለሽ።
እሺ አብዬ።
ኔትወርክ full ነው። ምንድን ነው ችግሩ? መቆራረጠው። Thank you so much። ይህን የመሰለ ጣፋጭ የፍቅር ታሪክን ስላካፈልከን በጣም እናመሰግናለን።
አመሰግናለሁ በእውነት አብዬ፣ thank you፣ አመሰግናለሁ። እኔም ስላስገባሽኝ፣ ታሪክ ስለሰማችሁ፣ follow ስላደረጋችሁኝ፣ የሳቃችሁትም ያስቀየምኳችሁ፣ በንግግሬ ያስቀየምኳችሁ ካላችሁ sorry፣ ይቅርታ። እና አንዳንዴ ያው እናንተንም ለማዝናናት ጭምር ነው ቀልድ የምቀላቅል የነበረው።
የእሷን ሀሳብ እንስማ። ምን እሷ ስትጠየቅ አልነበራችሁም? ድምጿን እኮ ሰምተናል። አላመናችሁ? ሚስቱ ከጎኑ እንዳለች አወራችን እኮ።
እንዴ
ምን እንጠይቅላችሁ?
ሀሳቧን ገልጻለች። ሀሳቧን ገልጻለች እሷ።
እንዴት ተዋወቃችሁ? ኢትዮጵያ ነው የተዋወቁት። ኢትዮጵያ ነው አይደል የተዋወቃችሁት?
ኢትዮጵያ ነው፣ ኢትዮጵያ ነው ተዋውቀን የመጣ ነው። ኢትዮጵያ ነው የተጋባ ነው የተዋወቅ ነው።
ተዋውቀው ለቤተሰቦቿ ሽማግሌ ልኮ በስነስርዓት ተጋብተው ነው እጅ ለእጅ ተያይዘው ወደ አውሮፓ የመጡት እና ያው ብዙ ነገር አሳልፈዋል። ያንን ሁሉ ችግር አብረው ስለ ልቡ ስር ስምጥ አለች። ይሄን ይመስላል ታሪኩ።
በጣም በጣም።
አሁን ላይ አግብተው አውሮፓ ሀገር
ወልደናል፣ ወልደናል። የአንድ ልጅ አባት ነን።
አንድ ልጅ ነው ያላችሁ?
እኔ የአንድ ልጅ አባት።
አንድ ልጅ።
አሁን ሁለተኛ እንደግማለን። አንድ ወልደናል።
ኢንሻአላህ ድገሙ፣ ደስ ይላል። ልጅ ደግሞ አውሮፓ ልጅ ለማሳደግ ቀላል ነው። ፈልፍሉ፣ ምን አባቱ ልጅ ጥሩ ነው።
እሺ አብዬ በጣም አመሰግናለሁ። Thank you። በቀጣይ እንግዲህ
እኔ አውሮፓ ብሆን ኖሮ በአመት በአመት ነበር የምወልደው። መንግስት ለሚያሳድግልኝ ነገር ምን አስጨነቀኝ?
ለምን? ያው ሁል ጊዜ አውሮፓ መኖር እኮ አይታሰብም። ሀገር ቤትም እኮ መግባት ታስባለሽ አብዬ። አውሮፓ ደግሞ ልጅ ለማሳደግ እኮ ያው life ሽን ሰውተሽ ነው።
Vacation ነው የምትገቡት። ሀገር ቤት እረፍት ነው የምትሄዱት። Vacation ለመዝናናት ቤተሰብ ጥየቃ ነው እንጂ የምትሄዱት በቃ እንደ አውሮፓ ሄዳችሁ ዜግነት ከተሰጣችሁ ምን ታደርጋላችሁ? ደግሞ ኢትዮጵያ ልታጣቡ ነው። ስንት እንትን
ኧረ ደስ ይላል እኮ፣ አንድ ሀገር ቤት ይናፍቅሻል እኮ። የሀገር ቤት ህይወት እኮ በጣም ነው እኮ ደስ የሚለው እኮ፣ ምግቡ፣ አየሩ፣ እንደ ኑሮ፣ ይሄ የኑሮ ጉዳይ ነው እንጂ እኮ ሀገር ማን እንደ ሀገር አለ።
ትቆራረጫለሽ እያሉኝ ነው። Copy link አድርጉ guys። አይ ሀገር ቤት ይናፍቃል። አዎ፣ ግን በየአመቱ አቅሙ ያለው ሰው በየአመቱ ሀገር ቤት እየሄደ 2 ወር ምናምን የልጆች ትምህርት ቤት ሲዘጋ 2 ወር ቤተሰብ ጋር አሳልፎ ሀገር ጎብኝቶ መመለስ፣ በቃ refresh አድርጎ አድሶ መመለስ እና ይመቻችሁ።
እናመሰግናለን። Thank you በጣም thank you ሀቡዬ፣ ሰላም ሁኚልኝ።
በጣም እና
እሺ bye።
ውዴ ሰላም፣ ደጋግመሽ ቅድም የገባው ልጅ የልጅ አባት ነው፣ እኔንም ስሚኝ፣ ቅድም የገባው ልጅ የልጅ አባት ነው ስትይ ነበር። ማን ነው? ምንድን ነው?
አቡዬ ቆንጆ እንዴት ነሽ? ሰላም ነው?
ደህና ነኝ። እንዴት ነሽ?
አለን አለን። ቅድም በእርግጥ ከታሪኩ ትንሽ ዘግይቼ ነው የገባሁትኝ፣ ስራ ምናምን ነበረኝ እና ግማሹን ሰምቼዋለሁ እና እንደውም የሚስቱን ድምፅ ምናምን አሰማሽ።
አዎ።
እሱ ማለት ነው እሱ
በጣም የሰለቸኝ ምንድን ነው የቲክቶክ ላይ ለ follow ለቀማ ድራማ
No, no, no፣ የልጆች እናት አያርገኝ፣ ማርያምን እግዚአብሔርን የልጆች እናት አያርገኝ። እናት አባቴን አያሳይም። በስደት ዓለም ነው ያለው። ለ follow ኧረ በፍጹም።
እሺ በቃ።
እንዳውም follow እንዳታደርግ። ሲጀምር እኔ ቲክቶክን ለማየት እንጂ ሌላ ነገር ለምንም አልጠቀመውም። እኔ እውነቱ ልነግርሽ ነው የፈለግኩት።
እሺ ንገሪን እውነቱን፣ ችግር የለም።
እሺ የኔ ቆንጆ፣ እሺ እሱ ጋር የተዋወቅኩት ሱዳን ነው። ከዛ ሱዳን ሙሽ ደላሎች ምናምን በፓስፖርት ሳይሆን በእንትን የሄድ ነው ማለት ነው። ታህሪብ።
ይቅርታ፣ headphone ኑን ሳቋረጥ፣ ለጆሮዬ headphone ኑን ሳቋረጥ ግማሽ ድምፅሽ አልገባም ነበረ። እስኪ disconnect እስኪያደርግ እና ከመጀመሪያው ጀምሪ።
እሺ የኔ ቆንጆ፣ የተዋወቅነው ሱዳን ነው። ሱዳን በሌላ ደላላ ነበር የሄድኩት እና እሱም ደላላ ነበር፣ ግን በእሱ አይደለም የሄድኩት፣ በሌላ በጓደኛው ነው። So አርብ አርብ ቀን ይመጣሉ፣ ይገናኛሉ። ሲገናኙ እዛ ቤት ያየኛል። ጓደኛው ከሄደ በኋላ በየ2 ሳምንት
ውዴ፣ ይኸውልሽ ይሄ ቀልድ አይደለም፣ serious case ነው። ምክንያቱም ሚስቱ የኔ ደጋፊ ተከታታይ፣ ሁሌ የኔ ቤት የምትከታተል ናት። አሁን ሚስቱ ትሰማለች። ውሸት ከሆነ በውሸት የሰው ትዳር እንዳታፈርሺ።
የልጆች እናት አያርገኝ እንዴ እያልኩሽ እኮ ነው። የልጆች እናት አያድርገኝ እንዴ! እኔ አሁን በዚህ ሰዓት ባለትዳር ነኝ ማሬ፣ በዚህ ሰዓት እኔ ባለትዳር እኮ ነኝ። እንዴ እኔ እኮ ባለትዳር ነኝ። እንድትበጠበጥም አልፈልግም። ለምን ግን እውነቱን ነው የምነግርሽ። ሙሽ አንቺ እውነት ነው መስማት የምፈልጊው? ውሸት እኔ ውሸት ተናግሬ ለምንድን ነው የሰው ህይወት የምበጣበጠው? ያለፈ ህይወት እኮ ነው።
እንግዲህ ሀቅ ካለሽ ፈጣሪ ሀቋ እንዲወጣ ይሆናል። ዛሬ ባሏን የድሮ ታሪኩን እንዲናገር ፈቅዳለት በገዛ እጇ እዚህ ገብቶ ታሪኩን ተናግሮ አንቺ ሰምተሽ እንድትመጪ ያደረገው ችግር ካለ።
አቡዬ የኔ ቆንጆ እየው፣ በጣም ይቅርታ። እኔ ውሸት ሙቼ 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 አላወራም። የልጆች እናት ነኝ። መስዋዕትነት የከፈልኩበት ያለፈ ህይወት ነው። የልጄ አባት ነው። ገብቶሻል? ግን በፍጹም ለምንድን ነው የሰው ህይወት የምበጠብጠው?
እሺ እሱ መሆኑን በምን አወቅሽ? ስሙን አልተናገረም ሰውየው።
ስሙን አልተናገር ካላመንሽኝ ማለት ነው። እኔ ከፈለግሽ በቪዲዮ ወጣለሁ። ምንም ማፍርበት የምሸማቀቅበት የለም። ልጄን እንጂ ቪዲዮ ላይ ማላወጣው social media ላይ እኔ መውጣት እችላለሁ። ምንም ችግር የለብኝም። ውሸት ካወራው እኔ ኃላፊነቱን ወስዳለሁ።
እኔ አሁን አንቺን አልሰማም ካልኩኝ fair አይደለሁም። እውነትን አልወድም፣ ሀቅን አልወድም ማለት ነው። ማለት ልጅቷ የኔ እኔ ሚስቱ እኔ እንደምትከታተል፣ እኔ እንደምትወደኝ፣ ሁሌ እንደምታዳምጠኝ ስለነገረኝ ብቻ አንቺን ከማውራት ካስቆምኩሽ ይሄ fair አይደለም። ችግር ካለ አዎ ሚስትየው ማወቅ አለባት። ከሌለ ደግሞ የፍቅራቸውን ጥንካሬ ነው የሚያሳየው። አንቺ የምታወሪውን ነገር አዳምጠው፣ እውነትም ከሆነ እነሱ ተነጋግረው ይስማሙበታል። ውሸትም ከሆነ እነሱ እውነታውን ያጣራሉ እንጂ ህልም ተፈልቶ ሳይተኛ አይታደርም። አንቺ እዚህ ጋር የምታወሪውን ነገር ፈርተን ብንሸሽ የትም ቦታ ላይ በራስሽም ቪዲዮ መስራት ትችያለሽ፣ live ሽንም ከፍተሽ ማውራት ትችያለሽ። እውነታ አይሸሽም። እውነት ከሌለሽም ደግሞ እነሱም እውነታውን ያውቃሉ። ገብቶሻል? እውነት ከሌለሽም ውሸትም ከሆነ የምታወሪው እነሱም ይደርሱበታል ማለት ነው። ግን ልጅ የሚባል ነገር መሀል ላይ ካለ of course ይሄ ነገር መወራት አለበት። ልጅ እውነት ልጅ ካለ ልጅ አባቷን የማወቅ መብት ስላላት ማለት ነው። ገብቶሻል?
ወንድ ነው ልጅ ወይ ማማ sorry።
ልጅሽ አባቱን የማወቅ መብት ስላለው ልጅ ስላለ እንድትናገሪ እዚህ ጋር ፈቅዳለሁ።
አዎ አቡዬ፣ እኔ አልኩሽ እኮ አንደኛ ያለፈ ታሪክ ነው። እሱ ጋር ከተለያየ almost ወደ 6 ዓመቴ ነው። ምንም አይነት contact የለንም፣ ምንም አይነት ነገር የለንም። ግን እሱ ውሸት ስላወራ ነው። ሚስቱም ታውቃለች ልጅ እንዳለው። ምክንያቱም ያለሁበት ሀገር በህግ አሁን ከቅርብ ጊዜ 3 ወር ወይ 4 ወር ሊሆነው ነው። በየ2 ሳምንቱ ስለሚያገኘው ልጁን መቼም ይህን ሁሉ ጊዜ ይደበቃል ብዬ አላስብም። አታውቅም ብዬ አላስብም። ገብቶሻል አይደል?
ያገኛል እንዲ አባት?
አዎ፣ አሁን ከ3 4 ወር እስኪ ቆይ ስምንተኛው አሁን 11ኛው 3 ወር ሆነ ማለት ነው። በየ2 ሳምንቱ ልጁን ያገኛል። ከኔ ጋር ምንም አይነት
አይ ልጁን ካልካደ፣ ልጁን የሚያገኝ ከሆነ፣ ሚስትየው የምታውቅ ከሆነ ምንም ችግር የለውም። ምንም አያሳፍርም። አዲ እናዳምጣ።
ተደወለብኝ አቡዬ sorry።
ችግር የለውም።
No፣ አሁን 3 ወር ይኸውልሽ፣ ከዛ በፊት ማለት ነው ስለማያገኘው አላውቅም፣ ግን ከ3 ወር ወዲህ አሁን 3 ወር ሊሆነው ነው። ልጁን በየ2 ሳምንቱ ያገኘዋል፣ በመንግስት ማለት ነው። ጀርመን ሀገር ውስጥ ነው የሚኖረው፣ ያገኛለኝ። ከኔ ጋር ግን ምንም አይነት contact ምንም አይነት ነገር የለንም።
እሺ፣ እንዴት እንደተዋወቃችሁ ንገሪኝ ሱዳን ላይ።
እሺ ቆይ አንዴ።
ከሚስቱ ጋር እጅ ለእጅ ተያይዞ እኮ ነው ከኢትዮጵያ
Yeah፣ ለዛ እኮ ነው በጣም ገርሞኝ እኮ ነው። ደግሞ ከታሪኩ እኮ ግማሹ ላይ ነው የገባሁት አቡና እንዴ oh my God አልኩኝ። እንዴ ማለት
ቆይ በድምፁ ነው አንቺ፣ ቆይ ማሬ ሰላምዬ፣ በድምፁ ነው እሱ መሆኑን ያወቅሽው? በምንድን ነው ያወቅሽው?
አዎ በደንብ እንዴ ምን ሆነሻል? በደንብ እግዚአብሔርን። ከዛ ላይ ደግሞ አንድ ቪዲዮ አውርዷል። ከዛ ደግሞ ቀጥዬ ተከታዮችን ሳያቸው Follower ኦቹን ሳያቸው ማውቀው ሰው ነው። ድምፁ በዛ ላይ እንደ የልጅ ድምፅ ራሱ እኮ አባቱ ነው። እንደው ላሰማሽን ይሆን ከትምህርት ቤት ሲመለስ እግዚአብሔር
አምኜሻለሁ። እሷ ጀርመን ነኝ ስትል እሱ አውሮፓ ነው የምትሉ ጀርመን አሜሪካ ነበር የሚመስላችሁ። ጀርመንም እኮ አውሮፓ ነው።
Exactly ያው no፣ አይ አሜሪካ ነው አላልኩም። አዎ አውሮፓ ነው።
እነሱን አንቺን አይደለም፣ comment ላይ አንቺ ጀርመን ሀገር ነው ያለው ስትይ እሱ ጀርመን አይደለም አውሮፓ ነው ያለው እያሉ ይጽፉልሻል። አውሮፓና ጀርመን አንድ እንደሆነ የማያውቁ ሰዎች አሉ። ጀርመን ኤዥያ ወይም አፍሪካ ወይም አሜሪካ የሚመስላቸው ሰዎች አሉ። ለዛ ነው explain ያደረኩት። እሺ ቀጥይ፣ ከትውውቃችሁ ጀምሪ። ለምን እሱ የሚስቱን እጅ ይዞ ነው ከሳውዲ ከኢትዮጵያ በሱዳን አድርጎ ሄደው። ስለዚህ በምን አጋጣሚ እንደተዋወቃችሁ ንገሪ።
እሺ አቡዬ ቆይ ፖስታ ስለመጣብኝ ልቀበልሽ፣ መፈረም ስላለብኝ።
ችግር የለውም። ባልና ሚስት ካሉ ይገባሉ። ችግር የለውም።
እሺ እንዴ በጣም ነው ደስ የሚለኝ። መጣሁ።
እሺ ቅድም በጣም ብዙ ሰዎች follow አድርጋችሁታል። Share አድርጉለት እና ይምጣና ተመሳስሎባትም ሊሆን ይችላል። እሷ ግን ድምፁ ራሱ ነው፣ የልጅ ድምፅ ነው። Follow ያደረጋቸው mutual friend ኦች ነን፣ እንተዋወቃለን። አንድ ቪዲዮም ለቋል።